ከማንቋሸሽ ጠይቁ። ምድር ድረስ ሄደን ስናጣራ በእናቱም በአባቱም ጎንደር ውስጥ የሚኖር ሙሉ ትግሬ ሆኖ ነው የተገኘው። እንግዲህ የፋኖ ትግል በእነዚህ ሰዎችም ጭምር ነው። ቤት ከፍቶ ነው የሰው የሚያወያየው እና እንዳንተ አይነት ትልቅ ማዕከላዊ የሆነ ቤት፣ ትልቅ ቤት ተከፍቶ ወንድሞቻችን በአንድም በሁለትም ምክንያት መቼም ያደምጡታል ብዬ ስለማስብ እንዳንተ አይነትም ቤት ማግኘታችን እኔ ትልቅ እፎይታ ነው ብዬ ነው የማስበው። ዛሬ ከአንዳንድ ወንድሞች ጋር በሆነ አጋጣሚ live ገብተው ሳወራ ነበርና እናንተ ናችሁ እንጂ እሱ የምትቦጫጨቁት፣ እኛ እኮ ጎንደር፣ ጎጃም፣ ወሎ፣ ሸዋ ብለን በያለንበት ብንቧደንም አንዳችን አንዳችን ግን አንፈላለግም። የምንታገለው አብረን ነው። በምንገናኝበት መስመር ላይ ጠላታችን አንድ ጠላት ነው ያለንና እዛ ጠላት ላይ ነው focus አድርገን ስራ እየሰራን ያለን። ግን አላሰራን ያላችሁ እናንተ ናችሁ። ብራችሁም ይቅርብን። እኛ ቢሳቢስቴ አላየንም። ምናልባት በመሪ ደረጃ ያሉ ሰዎች አግኝተው ካልሆነ በስተቀር ተራው ወታደር ምንም ያገኘው ነገር የለም። ባልበላንበት ነው አብረን እየተጨፈጨፍን ያለንና ለዚህ ትግል ወደኋላ መጎተት እናንተ ናችሁ። እኔም ደግሞ እኛ ነን ነኝ ልል የምችለው። ስለዚህ ትልቁን በቃ የፋኖ ትግል ወደፊት እንዳይሄድ ሁለት ሶስት እየሆነ አንድ የሆነው እንደገና ወደ ሁለት እንዲፈረከስ ከሚያደርጉት ዋናውን የአንበሳውን ድርሻ የሚወስዱኝ ቅድም አስረስም ሲናገረው ነበር። በዚህ ሚዲያ ተናገሩ፣ ይሄ ካልሆነ በዚህ እንዳትስማሙ፣ ይሄ መሆን አለበት። ቴዲ፣ እኔ ውጭ የምኖረው እዚህ አሜሪካን ሀገር ሁኜ ማለት ነው። ችግር የሚደርስበት የአስረስ ቤተሰብ ነው። ችግር የሚደርስበት የሚበተን የአስረስ ቤተሰብ ነው። የዘመነ የነ ሀብቴ ቤተሰብ ነው የሚበተነው። የኔ ቤተሰብም ይብዛም ይነስም እዚህ ነው ያለው። ገብቶሃል አይደለ? ነገ ጧት ማቅ የሚለብሱት ያላሳዳጊ የሚቀሩት የዘመነ ልጆች፣ የአስረስ ልጆች ወይም በአጠቃላይ ከአራቱም አቅጣጫ ያሉት ፋኖ ወንድሞቻችን ቤተሰብ ነው ያላሳዳጊ፣ ያለ ጧሪ፣ ያለ ቀባሪ የሚቀሩት። እዚህ ያለው ዲያስፖራ ሚስቱን፣ ልጁን፣ ቤተሰቡን ጠቅልሎ ስለመጣ እንደፈለገ ይከፈታል። ነገ ጧት የሚቆምበት ሀዘን የለበትማ፣ የሚቸገርበት ምንም ነገር ስለሌለ ወንድሞቻችን አንድ እንዳይሆኑ ጎጥ ውስጥ ተወሽቀው አምስት ስድስት ሆነው ዘመነን እርገጠው፣ ሀብቴ መወገድ አለበት፣ ሀብቴ በደረጀ ላይ እርምጃ መውሰድ አለበት። አንድ አካባቢ ሆነው ለአንድ ዓላማ የወጡትን ወንድሞቻችን እየለያየናቸው ያለነ እኛ ነን። እኔ በበኩሌ የአፋብኃም የአፋድም ደጋፊ አይደለሁም። ማንን ትደግፋለህ ካልከኝ ቅድም ነግሬሃለሁ። እምደግፈው ወንድሞቻችን አንዱ ነው። ውስጣቸው ያለውን ልዩነት ገምግመው ወደ አንድ መጠው እኔ ዘመነ መሪ ሆነ አልሆነ፣ እስክንድር ሆነ አልሆነ፣ ሀብቴ ሆነ አልሆነ አይመለከተኝም። ካመኑበት ከቻይና ማምጥተው መሪ ያስቀምጡልኝ። እኔ ምን አገባኝ? ትግሉ ወደፊት ይመራልኛል እስካሉ ድረስ ማለት ነው። ይሄን ትግል ያሻግረዋል። የመጣብንን የተደቀነብንን አደጋ ሊቀለብሰውና ሊመራን ይችላል እስካሉ ድረስ የፈለገውን ማምጥተው ይመድቡት። እኔ ችግር የለብኝም። ግን ሁለት ሶስት ሆነው ግን አንደኛው የዛኛው ሰፈር የዚህኛው ደግሞ የዚህኛው ሰፈር ሆኖ ግን እዚህ ውስጥ ገብቻ አብሬ የታሪክ ተወቃሽ መሆን አልፈልግም። ከዘመነም ጎን መሆን አልፈልግም። ከሀብቴ ጎን መሆን አልፈልግም። ከምሬም ከመከታው ማሞ ጎን መሆን አልፈልግም። እምሆነው አንድ ሆነው የመጡ ጊዜ ትግሉን of course እንድናሸንፍ በአጭር ጊዜ እንዲያልቅ እፈልጋለሁ። የህዝቡን ሰቆቃ በምንም ወረጀ ለማየት ሞክሬያለሁ። በቅርብ ኢትዮጵያ ነበርኩኝ። ባለፈውም ስናገር ነበር ከአንተ ቤት ገብቼ የሆነ ቦታ ላይ ሰብሰብ ካለ ቦታ ላይ ብትሄድ አብዛኛው ሰው ጥቁር የለበሰ ነው። ይሄን ዲያስፖራው ይሄን አልገባውም። ሲጀመርም መሄድ የማይችል already በቃ ኢትዮጵያ የምትባል ሀገር ዘግቶ የመጣ ኃይል ነው። እዚህ ሆኖ ወንድሞቻችን ትግሉን እንምራ ነው። ተኩስ ብትለው አይተኩስም። ፊኛ እንኳን ቢፈነዳ ገደል የሚገባ ነው። ይሄ ነው እንግዲህ ወንድሞቻችን የያዙትን የ2 ዓመት ትግል እንመራለን፣ እናንተ በዚህ ውጡ፣ በዚህ ግቡ፣ ኦፕሬሽን ሊያስተምራቸው የሚፈልግ ይሄ ኃይል ነው። አስተምራለሁ ያለ ሰው መሬት መውረር ነው። ስለዚህ ወንድሞቻችን እነዚህን ሰዎች ባይሰሙ፣ እኔ እንዲያውም እንደ አንድ እንትን ያልኩትኝ አንድ እስኪሆኑ ድረስ፣ አንድ ሆነው እስኪመጡ ድረስ positive የሚናገሩትን ለአንድነቱ ትኩረት አድርገው የሚያወሩትም ይሁኑ ለመለያየታቸው ምክንያት የሆኑትን ሚዲያዎች ዘግተው ሲያበቁ ዘግተው በራቸውን ቢነጋገሩ ባይ ነኝ። እሱ ነው እንትን ሊሆን የሚችለው። ሌላው
አንዴ ቃል፣ አንዴ ቃል።
ሌላው የዛሬ 2 ወር 3 ወር እንግዲህ ወደ አንድ ለመምጣት አፋብኃ ከአንዱ አንዱ ነው መጣና እኔ በጣም ያዘንኩበት ቴዲ፣ በየትኛው ሀገር ነው 13 መሪ፣ እንዴት ነው 13 መሪ ሊኖር የሚችለው? ስለዚህ ስውር እጆች ገብተውባቸው ነበር። ወንድሞቻችን አንድ አልሆኑም። ያም ደግሞ ማሳየው ልክ ተመልሰው ከመጡ በኋላ እያየው ነው አንተ ስትናገር የነበረው ነው። አንደኛው ከእሱ ጋር አልሰራም። ለምንድን ነው ተግባብተው እንዳይሰሩ ያደረጋቸው? ስለዚህ ከዚህም ከዛም ከመንግስትም ይሁን መንግስታዊ ካልሆኑ ድርጅቶችም ወይም ሰዎችም ይሁን ከየትኛውም አካል ጣልቃ እየተገባባቸው ነው። ጣልቃ የሚገባባቸው ደግሞ ትልቁና ዋናው ችግሩ አማርኛውን ጠፈፍ አድርጎ ከኔ የበለጠ መናገር የሚችል አካል ስላለ መሀል ገብተው እየበታተኗቸው ነው። ወንድሞቻችን እነኝህን ሰዎች እንደምንም ከውስጣቸው አስወግደው ቁጭ ብለው ይምከሩና ይሄን የመጣብንን መከራ በጋራ መቀልበስ የሚችሉት አንድ ሲሆኑ ብቻ ነው ባይ ነኝ። ቴዲ፣ ጊዜ ካለኝ እመለሳለሁ በኋላ።
እሺ፣ thank you። ደቂቃ አልቋል። ወደ ጉዱ ካሳ እንሄዳለን። Tap tap እያደረጋችሁ፣ tap tap እያደረጋችሁ። እሺ ጉዱ ካሳ 8 ደቂቃ አለው ወንድሜ። እያወራ ከሆነ ድምፅ አይሰማም። ድምፅ አይሰማም እያወራ ከሆነ። ጉዱ ካሳ አለ። በነገራችን ላይ ጉዱ ካሳ በጣም የምወደው ስም ነው። ጉዱ ካሳ ከትውልዱ ቀድሞ የነቃ ነው። የክብር ዶክተር አዲስ አለማየሁ ፍቅር እስከ መቃብር መጽሐፍ ላይ ያለ ጉደኛ ሰው ነው። አለ ጉዱ ካሳ። ስማችሁን ጉዱ ካሳ ስትሉ you have to make sure that በጣም smart እንደሆናችሁ፣ እንደ ጉዱ ካሳ ከመንጋው የተለየ ሀሳብ እንዳላችሁ፣ በጣም ከህዝብ ሁሉ በአንድ ከሚያዩ እይታ የተለየ እይታ እንዳላችሁ እርግጠኛ መሆን መቻል አለባችሁ። ጉዱ ካሳ አለ ወንድሜ? እሺ፣ እያወራ ሊሆን ይችላል፣ ምናልባት አልተሰማንም። እናወርደውና ወደ ራስ ደጀን እንሄዳለን። በስም ነው የምታምነው ይለኛል። እና ታዲያ ስም ታዲያ አየለውን ጉዱ ካሳ ስትል ከጉዱ ካሳ ጋር የሚያመሳስል ነገር ሊኖር ይገባል። መቼ ዝም ብሎ ሊለጠፈው ብዬ አላስብም።
ቴዲ።
አለ።
እሰማለሁ።
ትሰማለህ? 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ ወንድም ቴዎድሮስ ለሰጠኝ እድል እጅግ በጣም አመሰግናለሁ። እንደው ብዙ ጊዜ በመግቢያ አንዳንዴ የአማራ ልጆች፣ እውነተኛ የአማራ ልጆች ተገፍተው የአማራ ልጅ ያልሆኑ የት እንደሆኑ የማይታወቁ የአማራን ሕዝብ ፖለቲካ ይጫወቱበታል የሚለው አነጋገር ሁሌም የሚገታኝ አባባል ነው። ውሻ ወደ ግጦሽ አህያ ወደ ሊጥ ሆኖብና እውነተኛ የአማራ ልጆች የፋኖን አብዮት የምንደግፍ መድረክ አተን ነበር። ዛሬ ለሰጠኝ መድረክ እጅግ እያመሰገንኩ በሰጠሃቸው መነሻ ሀሳቦች ላይ ተንተርሼ ሰዓቴ እስከፈቀደልኝ ድረስ ሀሳብ ሰጣለሁ። የመጀመሪያው መነሻ ሀሳቤ የአማራ ፋኖ ሰራዊት ወደ ትግል ወደ ትጥቅ ለምን ገባ የሚለው ይሆናል ማለት ነው። እንደሚታወቀው የአማራ ሕዝብ ላለፉት 30 ዓመታት ወይም ከዛ በላይ በዶኩመንታሪ፣ በቴሌቪዥን፣ በተለያዩ መንገዶች ጸረ ኢትዮጵያ እንደሆነ፣ በኢትዮጵያ ብሔር ብሔረሰቦች ላይ የተጫነ መርግ እንደሆነ ተደርጎ ከፍተኛ ፕሮፓጋንዳ ሲሰራበት ኖረ። እንደምታውቁት ከጉራ ፈረዳ፣ ከተለያዩ የኢትዮጵያ ክፍለ ግዛቶች እንዴት እንደተሰቃየ፣ ከአርባ ጉጉ ወዘተ ወዘተ ጨምሮ ማለት ነው። ከዛ በኋላ ደግሞ ላለፉት 7 ዓመታት አብይ አህመድ የሚባል ግለሰብ ወደ ስልጣን ከመጣ በኋላ በቤንሻንጉል ጉሙዝ መተከል ዞን የደረሰውን ሰቆቃና ግፍ በአማራ ሕዝብ ላይ የምታውቁት ነው። በቡራዩ፣ በወለጋ፣ በአዲስ አበባ፣ በአርሲ፣ በባሌና በተለያዩ የኢትዮጵያ ክፍለ ግዛቶች አማራው ተቀጥቅጦ መድረሻ አጥቶ እናት ልጇን ይዛ በተለያዩ ትምህርት ቤቶች በአማራ ክልል ብትሄዱ ለምሳሌ በምዕራብ ጎጃም አካባቢ፣ አዊ ዞን አካባቢ፣ ሰሜን ሸዋ አካባቢ፣ ወሎ አካባቢ አማራ እስከነ ልጇ እናት የምታበላው አጥታ እያለቀሰች ልጇ እየጮኸ የሚሰማው አጣ። ይሄ ሁሉ ባለበት ሁኔታ ህወሓት የሚባል ፋሽስት ወረረን። በህወሓት ወረራም እንኳን አማራ ይህ ሁሉ ግፍ ደርሶብኛል ብሎ አገር እንድትፈርስ ከጠላት ጋር አልቆምም። አብይ አህመድ ከሚባል ጭራቅ ጋር ተሰልፎ፣ of course ለሱ ብሎ አይደለም የተዋጋ፣ ሰፊው የአማራ ህዝብ ወረራ ስለተደረገበት ወረራውን ለመጋፈጥ ተሰልፎ ተዋደቀ። ይህን ከተዋደቀ በኋላ አማራውን አሁንም ከዛ በፊት እንደነበሩት 27 ዓመታት መልሶ ቀጥቅጦ ለመግዛት ማርከህ ታጠቅ ብሎ በጭንቅ ቀን ያለውን መሳሪያ ካልቀመው፣ መሬቱን፣ ቦታውን፣ ከብቱን፣ ላሙን ሽጦ የገዛውን መሳሪያና ቁምጣህን ሱሪህን ጭምር ቀበቶን ሁሉ አስወልቅሃለሁ ብሎ አማራ ወደሚባሉት በተለምዶ ጎንደር፣ ጎጃም፣ ወሎና ሸዋ ወደሚባሉት ክፍለ ግዛቶች ከፍተኛ የጦር ኃይል አሰማራ። እሱ በሆነበት ሁኔታ ነው የአማራ ፋኖ ሰራዊት ሁሉም ከየቤቱ እርሻው፣ ነጋዴው ንግዱን ትቶ፣ ገበሬው አርሶ አደሩ ትቶ፣ ተማሪው ሁሉ በነበረበት የስራ መስክ ትቶ ወደ ነፍጥ ትግል አንስቶ የአማራን ሕዝብ ከገጠመው የህልውና አደጋ ለመታደግ ወደ ትግል የገባው ማለት ነው። እንግዲህ መነሻው ይሄን ያክል ከሆነ አሁን ላይ ያለው የአማራ ፋኖ ሰራዊት ወቅታዊ ሁኔታ ምን ይመስላል፣ ፋኖ የገጠመው ችግር ምንድነው በሚሉት ሀሳቦች ላይ ሀሳቤን ለመስጠት እሞክራለሁ። በመጀመሪያ ቅድም አርበኛ አስረስ ማረ ዳምጤ እንደተናገረው የአማራ ፖለቲካ እጅ ይበዛበታል። ግማሹ በዲያስፖራ ሆኖ ባለፈው 34 40 ዓመት በፖለቲካ ያልተሳካለት በሙሉ ፋኖ ስልጣን ለመንጠቅ ከፋኖ የተለያዩ ቅድም አንተ ያልከው ነው። ከራባት ያሰፋ ሄዶ በቃ ሚኒስተር መሆን የሚፈልግ ኃይል ትግሉን ለመንጠቅ የሚሰራው ሴራ አለ። ቅድም አስረስ እንዳለው በሃይማኖት፣ በቡድን፣ በግለሰብ ምንም ያልተሞከረ ሸፍጥ የለም። እነዚህና የመሳሰሉ የተደራረቡ ችግሮች ፋኖን ከፍተኛ challenge ሆነውበታል። ግን ይህንን ሁሉ challenge በሚገርም ሁኔታ ፋኖ ሰባብሮ አሁን ባለው ቁመና ሆኗል። ዋናው ትልቁ ነገር አንደኛ፣ ሌላው ሰፊው የአማራ ህዝብ በራሱ የሆነ over expectation ያለው ይመስለኛል። Over expectation ያለ ማለት ምንድነው? 50ና 60 ዓመት አንድ እንዳትሆን የተሰራብን ፖለቲካ በ2 ዓመት የአማራን ህዝብ ወደ አንድ ማዕቀፍ አምጥቶ አማራ የሆነ ተቋም ለመገንባት እጅግ በጣም አስቸጋሪ ነው። ምክንያቱም ቅድም እንዳልኩህ ጠላቶቻችን ግማሹን በባንዳነት፣ ግማሹን እነሱ በገንዘብ፣ በጥቅም፣ በአድሃሪነት፣ በተለያየ ነገር አድርገውታል። ከዛም ደግሞ አማራው ወደ አንድ ሊመጣ ሲል የፋኖ ትግል በከፍተኛ ሁኔታ mobilize ሲያደርገው የክፍለ ሀገር ስሜት እንዲመጣ ብአዴን የሚባል፣ ምን ብዬ እንደምጠራቸው አላቅም። በእንግሊዝኛው scavenger የሚላቸው ቃል ምናልባት ሊገልጻቸው ይችላል። እንደነዚህና የመሰሉ ባንዳዎች ተሰብስበው የአማራ ህዝብ ፋኖ በተወሰነ ጊዜያት አዲስ አበባ የሚገባ መስሎት over expectation አለ። ስለዚህ አንዱ ችግር እሱ ነው። ፋኖ ለምሳሌ ትግሉ ሲጀመር በ team ና በሻምበል፣ ያው በሻምበልም እንጃ ስለመዋቀሩ እርግጠኛ አይደለሁም። እሱን ሁሉ ሰብሮ አሁን ላይ በእዝ ደረጃ በአገር መከላከያ ሰራዊት የውጊያ ቁመና ልክ ከ team፣ ጋንታ፣ የመቶ፣ ሻምበል፣ ሻለቃ፣ ብርጌድ፣ ክፍለ ጦር፣ እዝ እና ኮር መስርቶ በጀግንነት እየተዋደቀ ነው ያለው። ስለዚህ ይህንን ውጊያ እያደረገ ባለበት ነባራዊ ሁኔታ ግን challenge ኦች ገጥመውታል። አንደኛው challenge ቅድም እንደነገርኩ የብዙ ኃይሎች የብዙ እጆች ፍላጎት ሲሆን፣ ሌላኛው በፋኖ ወንድሞቻችን መካከል ውስንነት አለ ብዬ አምናለሁ። ብዙዎቹ የፋኖ ወንድሞቻችን ወኔና ጀግንነት እንጂ ኢትዮጵያን በቅጡ ራሱ የተረዱ አይመስለኝም። ምን ማለት ነው? ኢትዮጵያ እጅግ በጣም diverse የሆነ ብሔር ብሔረሰብ ያለባት ሀገር፣ ትልቅ አቅም ያላት ሀገር፣ ትልቅ ተቋማት ያሏት ሀገር ናቸው። ስለዚህ ፋኖ በመንደር ለምን እንደሚጣላ አንዳንዴ ሳስበው ይመስለኛል መንደር ያለው ስልጣን የሚያጓጓው ነገ አገር ብንረከብ አሁን ላይ ስልጣን ካልያዝነ ነገ በቂ ቦታ ልናገኝ አንችልም ብለው የሚያስቡ ሁሉ ይመስለኛል። ኢትዮጵያ ግን የመከላከያ ተቋማት እንኳን ብናስብ መከላከያ በጣም ብዙ መምሪያዎች አሉት። ኢትዮጵያ ውስጥ ትልልቅ ኮርፖሬሽኖች አሉ፣ እንደ ኢትዮ ቴሌኮም የመሰሉ፣ አየር መንገድ የመሰሉ፣ የምድር ባቡር።
እዛ ጋር አንድ ጥያቄ ላንሳልህ። ለምሳሌ ሁሉም ፋኖች በአንድ ነገር ይስማማሉ። ጣታቸውን የሚቀስሩት እናንተ ላይ ነው። ከሀገር ውጭ ያላችሁ ላይ። I don't know ከዩናይትድ አማራ ውጭ ሌሎቻችሁ ሀገር ቤት ሆኑ እዚህ አላውቅም፣ ግን አብዛኞቹ ጣታቸውን የሚቀስሩት ከሀገር ውጭ ያሉት ላይ ነው።
ልመልስ።
ቆይ ጥያቄን አልጨረስኩም።
እሺ።
ከሀገር ውጭ ያላችሁ፣ አንተ ሀገር ቤት ነው ያለው ወይስ ከሀገር ውጭ ነው ያለው?
እኔ ከሀገር ውጭ ነኝ ቴዲ።
እሺ፣ ከሀገር ውጭ ነው ያለው። ከሀገር ውጭ ያላችሁ የተሻለ ዲሞክራሲ ያለበት ሀገር ላይ ነው ያላችሁት ብዬ አስባለሁ። አብዛኞቻችሁ ከኢትዮጵያ የተሻለ ዲሞክራሲ አለ። ከኢትዮጵያ የተሻለ የኔትወርክ ችግር የለባችሁም። ከኢትዮጵያ የተሻለ ዋይፋይ ታገኛላችሁ። ምግብ አያሳስብም። የተሻለ አየር ትተነፍሳለህ። ለቴክኖሎጂ የተሻለ ተጋላጭነት ያለበት ቦታ ላይ ነው ያለው። መሬት ላይ ያሉት በዚህ ተደራጅተው መታኮስ ከጀመሩ አየር ላይ ያላችሁት ይሄን cause ይዛችሁ advocacy መስራት ለምንድን ነው የከበዳችሁ? መሬት ላይ ብትሆኑ okay መንግስት እየገባብን እንትና እየገባብን ምናምን ትላላችሁ። ከሀገር ውጭ ያላችሁ፣ መንግስት በማይደርስበት ቦታ ላይ ያላችሁ እናንተ እንደ አማራ ተሰብስባችሁ ቢያንስ መሬት ላይ ያለውን እንኳን ቢቀር ከሀገር ውጭ ያለውን ማስተባበር ሲከብዳችሁ ለምንድን ነው?
ጥሩ ጥሩ ጥያቄ ነው። በነገራችን ላይ በመጀመሪያ እኔ የፋኖ ትልቁ መሰረታዊ ችግር ያለው ውጭ ነው ብዬ አላምንም። በእኔ እምነት የፋኖ ቁልፍ ችግር ያለው መሬት ላይ ነው ብዬ ነው የማምነው። ለምን? ይህ ትግል መመራት ያለበት፣ ይህ ትግል መዳኘት ያለበት ከውስጥ ወደ ውጭ ወይንም መሬት ላይ ያሉ የፋኖ አዛዦች ናቸው።
ፋኖ አዛዦች በራሳቸው የራሳቸውን የወታደራዊ አወቃቀር፣ የፖለቲካ አወቃቀር፣ የፖለቲካ የፕሮፓጋንዳ አወቃቀር፣ የማህበራዊ ሚዲያ አወቃቀር መስራት ቢችሉ ውጭ ያለውን ሰው ቢያንስ በአብዛኛው ወደ አንድ ማምጣት ይቻል ነበር። መሬት ላይ ስለተከፋፈሉ ውጭ ያለውም በመንደሩ፣ በጎጡ፣ በክፍለ ግዛቱ እንዲቧደንና even ፋይናንስ እንደምታውቀው መጀመሪያ እንደተጀመረ አካባቢ ከፍተኛ የፋይናንስ ፍሰት ነበር። ከዛ በኋላ ግን ፋኖች እስክንድርና ዘመነ በሚል መጀመሪያ እንደምታውቀው ልዩነት ሲፈጥሩ ውጭ ያለውም ነገር ተበታተነ። ውጭ ያለውን ሀገር እንደምታውቀው በዚህ ሀገር፣ እኛ በምንኖርበት ሀገር የመናገር ነፃነት ያለበት፣ ማንም ሰው እንደፈለገ መናገር በሚችልበት ሀገር ይሄንን ሰው ወደ አንድ ማምጣት እጅግ በጣም አስቸጋሪ ነው። ቀላል ሊሆን የሚችለው መሬት ላይ ያሉት አርበኞች ችግራቸውን ቀርፈው ተወያይተው ወደ አንድ መምጣት ካልቻሉ ውጭ ያለው አንድ እንኳን ቢሆኑ እነሱ ሁሉም አንድ ይሆናል ማለት አይደለም። So የኔ ምንድነው የኔ ትንታኔ ወይም የኔ ግምት የፋኖን ችግር ለመፍታት ዲያስፖራውን አንድ ማድረግ በጣም አስቸጋሪ ነው። ምክንያቱም ከዚህ ሀገር የተለያየ ፍላጎት አለው። ቅድም እንዳልኩ ግማሹ
አንዴ ቃለ
አዎ፣ ግማሹ እሱ የሚፈልገው ስልጣን እንዲመጣ ይፈልጋል። ግማሹ በግለሰብ ደረጃ እውቅና ማግኘት ይፈልጋል። የተለያየ ፍላጎቶች ነው ያሉት። ስለዚህ እኔ የፋኖ ወንድሞችን፣ መሬት ላይ ያሉትን አርበኞች የምጠይቀው የአማራ ትግል የሚድነው መሬት ላይ ባላችሁት አርበኞች አንድነት ነው። እናንተ አንድ ከሆናችሁና ዲያስፖራው መግቢያ ቀዳዳ ካጣ ብቻውን ሲጮህ ውሎ ሲጮህ ያድራል እንጂ መሬት ላይ ምንም ነገር ተጽዕኖ ማምጣት አይችልም። ስለዚህ ውስጥ ያላችሁ አርበኞች እባካችሁ አንዱ ናችሁ፣ ትግሉን ምሩት። ትግሉ ከውስጥ ወደ ውጭ እንዲሆን ምኞቴ ነው። ትክክለኛው መንገድ ስለው ብዬ አምናለሁ። ድጋሜ እድል ከተሰጠኝ የጠላትን ሁኔታ ደግሞ የማይበትን ሁኔታ ለመዘርዘር ሞክራለሁ። Thank you ቴዲ።
Thank you። በነገራችን ላይ አማራ ትግል ውስጥ አማራ ሳይሆኑ የገቡ ሰዎች ከአማርኛ ቋንቋ ውጭ ሌላ መናገር ቢችሉ አንድ ቀን አያድሩም። ታውቃላችኋል። አሁን አንዳንዱ የፖለቲካ አፉን ለማላቀቅ ነው የገባው። አንዳንዱ ሊለማመድ ነው የገባው። አንዳንዱ እውቅና ለማግኘት ነው የገባው። አንዳንዱ ገንዘብ ለመሰብሰብ ነው የገባው። ምንም ጥያቄ የለውም። ይሄ የምነግራችሁን ሁሉ በምሳሌ ልነግራችሁ እችላለሁ። አንድ ዓመት አማራ አማራ ያለ ሰውዬ ቀጥሎ ገንዘብ ነው የሚሰበስብብህ። የሆነች ሚዲያ ላቋቁም ይላል። በአይን ማታየው፣ ማትጨብጠው፣ ማዳስሰው፣ የማለጅ እንደሆነ ማታቀው፣ ቁመቱ ምን እንደሆነ ማታቀው፣ አንተም አታፍርም፣ ገንዘብ ሰጠዋለህ። አንዳንድ ጊዜ እኮ ምን እንደሆኑ ኢትዮጵያዊ መሆናቸውን እንኳን ማታውቋቸው ሰዎች እንኳን በአማራ ስም ሲመጡባችሁ ሁሉ በቃ ትሰማላችሁ። Opinion leader ሁሉ ይሆናሉ። ስለዚህ እነዚህ ሰዎች ጠንክረው ጠንክረው አንዳንዱ በድፍረት መሬት ላይ ያለውን ትግል በጠብጠዋሉ ይላል። አፉ ሞልቶ ማለት ትክክለኛ አማራ ልጆችን ይሳደባል። ዝሆን የሚያክል cause ይዘህ እኔ በግሌ ብጠይቁኝ፣ እንደ ህዝብ ከጠይቃችሁ ትክክለኛ cause ያለው፣ እንደ ህዝብ ከጠይቃችሁ ትክክለኛ cause ያለው አማራ ብቻ ነው ብዬ ነው የማስበው። አማራ ትክክለኛ cause አለው። ይሄንን በተደጋጋሚ እስኪሰለቻችሁ ነግሬያችሁ ነው። አብዛኛው እኮ የብሔር ፖለቲካ የተደራጀበት በውሸት ነው የተደራጀው። እናንተ እውነት ይዛችሁ እንዴት እውነተኛ ትግል ወይም ደግሞ ጠንካራ ትግል ድርጅት መፍጠር ከበዳችሁ? እውነት ይዛችሁ፣ ሌላው ውሸት ይዞ ጠንካራ ድርጅት ይፈጥራል። እናንተ እውነት ይዛችሁ፣ ያውም እውነት ሲባል ወይ ቁንጫ ወይ ዝንብ የምታክል አለችው፣ ዝሆን የሚያክል እውነት ይዘህ እንዴት ነው በዛ እውነት ዙሪያ ላይ ወጥ የሆነ አደረጃጀት መፍጠር የሚከብድ? የጥበበኛ ልጆች ናችሁ። ምንድን ነው ያዞረባችሁ? ቁም ነገር ምንድን ነው? እንደ ስታንዳርድ ማውጣት የከበዳችሁ ለምንድን ነው? Okay፣ እነዚህ ሶስቱ ወይም እነዚህ አራቱ ነጥቦች የኛ የመታገያ አጀንዳ ናቸው። ከዛ ውጪ ትርፍ ነው። You know what፣ ማውራት ካለብን በእነዚህ አራቱ ነጥቦች ብቻ ነው። ከዛ ውጪ እኛ attention ኣችንን divert ለማድረግ የመጣችሁ ናቸው። አላማችን እነዚህ አራቱ ነገሮች ማስመለስ ነው። አንደኛው ምንድን ነው? ይሄ፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው፣ አራተኛው ይሄ ነው። በቃ በዚህ ዙሪያ ነው የምንታገለው። አጥር አበጀህ ማለት ነው። 40 አይነት የመታገያ አጀንዳ ነው በየቀኑ የምንሰማው። 40 አይነት። ግማሹ ማኒፌስቶ ጽፎ ይመጣል። ግማሹ የትግል ስልት ቀርጾ ይመጣል። አንዳንዱ የካምቦዲያን የትግል ስልት copy paste አድርጎ መጥቶ ከፍቶ ያስደምጣል። አንተ አፍህን ከፍተህ ታደምጣለህ። መሀል ላይ የአማራ ሕዝብ ይጎዳል። The more ጦርነቱ በገፋ ቁጥር infrastructure ይወድማል። ህፃናት ትምህርት ቤት አይሄዱም። የሚደፈረው ይደፈራል፣ የሚዘረፈው ይዘረፋል። ያሰባችሁትን ነገር ደግሞ ማድረግ ካልቻላችሁ ደግሞ ወደ መሰላቸት ትገባለህ። Even በጊዜ ሂደት ደግሞ ትክክለኛው cause ውሸት ይሆናል። ምክንያቱም ትክክለኛ cause ኡ ወይም ደግሞ የአማራ ህዝብ ላይ በደል የፈጸሙ አካላቶች ራሱ infiltrate አድርገው እንዲገቡ በር ትከፍትላቸዋለህ። Then እውነት የነበረው cause ውሸት እየሆነ እየተረሳ እየተረሳ ይሄዳል ማለት ነው። ይሄንን እንዴት ነው ማስቀረት የከበዳችሁ ነው?
ክብራትና ክብራን እያወራ ያለሁት እዚህ ጋር የምታዩዋቸው ትክክለኛ አማራ ልጆች ናቸው። በቴሌግራም እንደጻፍኩላችሁ ባለፈው ሳምንት ሲያትል ላይ የተደረገውን የኦሮሞ ልሂቃንን ውይይት ወይም ደግሞ መግለጫ አስመልክቶ 100% ለኦሮሞ ልጆች መድረክ ሰጥቼ እንደተወያያችሁት ሁሉ አሁን ደግሞ ዘመነ ካሴ ባለፈው ሳምንት የፋኖ አደረጃጀት ወጥ እንዳይሆን፣ አንድ እንዳይሆን እንቅፋት የሆኑ ብሎ ባስነበበው ጽሁፍ ላይ ተመርኩዤ የአማራ ልጆችን ብቻ ነው መድረክ ሰጥቼ እያወያዩ ያለሁት። ቅር እንደማይላችሁ ተስፋ አድርጋለሁ። በሚቀጥለው ደግሞ ትግራዋዮችን ብቻ የሚመለከት ጉዳይ ካለ ለእናንተ እድል እሰጣለሁ። እንዲህ ስል ደግሞ በዙር ደግሞ 88 ብሔር ብሔረሰቦች ነው፣ የ85 ብሔር ብሔረሰብ አንድ በአንድ አስገባ እንዳትሉኝ። ጊዜ የለኝም። እንዲህ 85 እድል ልሰጥ አልችልም። አሁን አንዱ እየጠየቀኝ ነበር እዚህ ጋር፣ ቴዲ ምን ነው ዘለልከን? በወላይታና በሀዲያ ነው በወላይታና በከምባታ መካከል የአጆራ ፏፏቴ ይገባኛል ጥያቄ አለ፣ እሱን መድረክ ስጠን እያሉ ነው። No ቁም ነገር እንደዚህ አይነት ነገሮችን ከግምት አስገብተን ከተጀመረ ሁለተኛ ዓመቱን የያዘ ትግል ነው። ይህ ትግል ለምንድን ነው ወደፊት መሄድ የከበደው? ለምን ወደፊት መጓዝ ከበደው? ማነቆቹ ምንድን ናቸው? በዚህ ዙር ነው እያወራን ያለነው። ከእነሱ ጋር ቆይታዬን ካጠናቀቅኩኝ በኋላ ለሌሎቻችሁ እድል ሰጥቼ እንደተለመደው የ TPLF ደጋፊ፣ የብልጽግና ደጋፊ፣ የኦነግ ደጋፊዎችን አስገብቼ የተለመደውን ውይይት እናደርጋለን። ይሄ ግን መድረኩ የነሱ ብቻ ነው። እሺ thank you ራስ ደጀን። ከዳኒ አማራ ነህ? የፋኖ ደጋፊ ነህ? ዳኒ ሚዲያ።
ወይ ሰላም ነው ቴዲ፣ እንዴት ናችሁ?
አሎ፣ እግዚአብሔር ይመስገን።
አዎ የፋኖ ደጋፊ ነኝ።
Okay እሺ፣ ያነሷቸው ነጥቦች አሉ። ቀደም ሲል የነበሩ ወንድሞች የተናገሩት ንግግር አለ። አንተስ ምን ትላለህ? 8 ደቂቃ አለ ወንድሜ።
እሺ አመሰግናለሁ። በመጀመሪያ ማለት ትግላችን አንተም ስትል ነበር ትክክለኛ cause ያለው ወይም ምክንያታዊ የሆነ ጦርነት ነው የተጀመረው። ግን ወደኋላ ወይም ደግሞ ይህን ያህል ጊዜ ሊፈጅ የቻለው አንደኛና ትልቁ ምክንያት ባንዳ የበዛበት ወይም ደግሞ እርስ በርሱ ሁለት ግማሹ የብልጽግና ደጋፊ ነው የሚል አለ። ከአንድ ቤት ሁለት ወንድ፣ አንዱ ብልጽግና አንዱ ፋኖ የሆነና እነዚህ ነገሮች ገና ቆራጥ ወይም ቁርጠኝነት እርምጃ ያልተወሰደባቸው ነገሮች አሉ። ለምሳሌ ልበልና አሁን ትክክለኛ ብዙ ያለው ጦርነቱ እየተካሄደ ያለው ከማን ጋር እንደሆነ ይሄ አድማ በታኝ ምናምን የሚባለው አሁን ከአዛው ከክልሉ ያለው ትክክለኛ ጦርነቱ ያን ማጥራት ገና እርስ በርሱ ያለውን የሆነ ሽኩቻ አለ። ሽኩቻ ስልህ ወንድሙ ምንሻ ነው፣ አንደኛው ፋኖ ነው። እሱ ላይ ቆላጥ እርምጃ እየተወሰደ አይደለም።
አሁን ለምሳሌ ልዕልና ብለህ ሳትጨርስ ወደ ሌላ ገባ። ልዕልና ምን አደረገች? Comment ቷን አይቼ ነው።
አቤት።
ጆሮዬ ነው ልዕልና ስትል የሰማሁ መስሎኝ። እሺ ቀጥል። Sorry።
ልዕልና አላልኩም። ማለቴ ያለው አሁን ልዕልና የሚል ሳይሆን ያለው አሁን የቆራጥነት እርምጃ እንዳልኩ ሁለት አለ። በአንድ ምንድነው በአንድ ምላስ ሁለት ራስ የሚባል ነገር አለ አይደል? ያን ነገር ነው አሁን ወደ አንድነት ማምጣት የተከበደው። ከአንድ ቤት ሁለት አይነት አስተሳሰብ ያላቸው ሰዎች አሉ። ምን ገብቷል አይደል? አሁን ለምሳሌ አንደኛው የሆነ ሲል ያን ነገር ወይ አንደኛው መቁረጥ መቻል አለበት። ወደ ወንድሙ ምላጭ የሚሳብ ነገር እየተሳበ አይደለም። አሁን
ከአንድ ቤት ሁለት ሀሳብ ማለት የአማራ ሕዝብ ሰፊ ሀሳብ፣ ይሄ ራሱ አንዱ ችግር ይመስለኛል። ልክ እንደ ፋብሪካ እቃ የአማራን ሕዝብ፣ የኦሮሞን ሕዝብ፣ ብሔርተኞች በተለይ የትግራይን ሕዝብ አንድ አይነት እሳቤ ይኑርህ ማለት በአያናና በጀዋር ልዩነት አለ። በዘመንና በእስክንድር ልዩነት አለ። በአብይና በጀዋር ልዩነት አለ። ልክ እንደዛው በአማራ ልጆች መካከል የተለያየ አይነት የፖለቲካ ሀሳብ አለ። ያንን ለምንድን ነው የማትቀበሉት? ከአንድ ቤት እኔ ለምሳሌ ከወንድሜ ጋር በፖለቲካ ሀሳቤ ከእህቶቼ ጋር እቃረናለሁ፣ ግን አልገላቸውም። ለምን ገላቸዋለሁ? ለምን እንደ ጠላት ቆጥራቸዋለሁ? ግማሹ ብአዴን ነፃ ያውጣኛል ብሎ የማመን መብቱ የጠበቀ ነው። ግማሹ በፋኖ ነፃ አውጣለሁ ይላል። ግማሹ ደግሞ ፍንካቹ አሁን በአፋጎ ነፃ አውጣለሁ ይላል።
ግማሹ ደግሞ በሆነ ነገር የራሱን በአብን አምናለሁ ሊል ይችላል። ይሄንን ራሱ ለምንድን ነው አለመቀበል አንዱ ችግር አይመስልህም? ምክንያቱም እኔ ለምሳሌ እኔ አማራ ሆኜ እኔ ነፃ የሚያወጣኝ አፋጎ ነው ወይም ደግሞ አማራ ፋኖ በጎጃም ነው ብዬ እንትን ስል ሌሎች መታችሁ የምትመቱኝ ከሆነ okay ነው ብዬ ጎጤን አደራጅብሃለሁ። እልህ ውስጥ ትከተኛለህ ማለት ነው። ስለዚህ ለፖለቲካ ሀሳቤ ወይም ደግሞ ለግለሰቦች ነፃነት አለመስጠት ራሱ አንዱ ማነቆ አይሆንባችሁ አይመስልህም? ማነቆ የሆነባችሁ ነገር
አሁን እዚህ ጋር ቴዳዬ፣ አሁን እያልኩ ያለሁት እኮ አሁን የሀሳብ ልዩነት አሪፍ ነገር ነው። የመሳሪያ ልዩነት ግን አሁን እኔ ፋኖ ሆኜ የኔ ወንድም ምንሻው ነው የብልጽግናው ደጋፊ ነው። ሁለታችን መሳሪያ አንስተናል። ወንድሜ ላይ መተኮስ መጨከን አልቻልኩም። ምል ገብቷል አይደል? ያ ነገር ነው አሁን ወደኋላ እየጎተተ ያለው እንጂ የሀሳብ ልዩነት በሀሳብ ተከራከር ወደሚበጅ መሄድ እኮ የተሻለ ነገር ነው። አሁን ችግር እየሆነ ያለው ምንሻና አድማ በታኙ ከወንድሙ ጋር ነው እየተታኮሰ ያለው። መቁረጥ መቻል አለበት። አሁን ፋኖ እዛ ጋር ለምሳሌ አንዱ ፋኖ አንዱ ምንሻ ቢገለው የአንዱ ምንሻ ወንድም ፋኖ ነው። ለምን ወንድም የገደልክ የሚባል አሳሰብ።
ለምንድን ነው አብረው የሚታኮሱት? Cause ኡ እንዳልኩ ዝሆን የሚያክል cause አላችሁ። ማንም ሊክደው ማይችል ማንም ሊክድ። ለምሳሌ የምጠይቀኝ ከየት ያመጣውን አማራ ሕዝብ ላይ ሐሰት ትርክት ተተርኳል የሚለውን ነገር በተደጋጋሚ ትናገራለህ። ከየት ያመጣው ነው ብትለኝ ላሳይ እችላለሁ። ራሳቸው ባለስልጣናቶቹ በተለያዩ መድረኮች የተናገራቸውን ነገሮች አምጥቼ በራሳቸው ነገር ይዛችኋል። ወይ እናንተ የአማራን ሕዝብ ራሱ በአግባቡ advocacy ሰርታችሁ አላሳመናችሁ። That's why እንደዚህ ልዩነት የፈጠረው። ሚኒሻው አስረድተኸው ከጎንህ እንዲሰለፍ ለምን አላደረክም? ሚኒሻውን ጠላት ካደረከው ለህልውና ሲል ለህይወቱ ሲል ይታኮሳል። Obviously ከመጣው ጨርሳለሁ ካልከው ማለት ነውና ጠላትህን ወይም ደግሞ ጠላት አይደለም፣ in fact cause ኣችሁ ያንተም የሱም አንድ ነው አይደል? አማራ ለምሳሌ ሐሰት ትርክት ተተረከበት እኮ ሲባል ሚኒሻውም ፋኖም ማለት ነው አይደል? ምክንያቱም ሚኒሻውም አማራ ነው፣ ፋኖም አማራ ነው። ትክክለኛ ፖለቲካ ሰርታችሁ አብዛኞቹን አማራዎች ከጎናችሁ ማሰለፍ አለመቻል ራሱ የፖለቲካ ክፍተት የፈጠረው ነው።
የፖለቲካ ክፍተት ሳይሆን በአንዳነት ወይም ደግሞ በገንዘብ የተገዙ በጣም አሁን ለምሳሌ እንዳልኩ አድማ በታኝና ምንሻ አማራ ነው ያለው እዛ ውስጥ የሚዋጋው ማለት ነው። እሱ በከፍተኛ ገንዘብ ተበጅቶለት ገንዘብ ወዳዱና ባንዳው ብዙ እኮ የአማራ ባለስልጣኖች አሉ አይደል እንዴ ፋኖ ጥንፈኛ እያሉ ፓርላማ ላይ ቆመው ሲናገሩ የሚውሉት። ስለዚህ እነዚህ ሰዎች በገንዘብ በከፍተኛ ገንዘብ ተበጅቶላቸው ወንድሙን እየወጋ ያለ ባንዳዎች ናቸው። እነሱን አሁን ማጥፋት ነው ጊዜ እየፈጀ ያለው፣ እነሱን ማጥፋት ነው እንጂ እያንዳንዱ ነገር በጊዜ ሂደት እነዘመነ እየተናገሩት ነው ያሉ። ኑ ትግሉ እኛ ፍትሃዊ ነው የያዝነው፣ እኛ ህጋዊ ነው የያዝነው፣ እኛ ትክክለኛ አቋማችን ወደኛ ነው እያልኩ እየታገሏቸው ወይም ደግሞ ብዙ እኮ እጅ እየሰጠ እየተማረከ ወደ እነሱ ወደ ፋኖ እየተቀላቀለናል። ግን ያን ነው ጊዜ እየጎተተ ያለው ትግሉ ወደዚህ እንዳይመጣ ያደረገው ያለው እዛ የእርሱ በእርሱ ክልል ውስጥ እንዳይወጣ ያደረገው እኮ እና ማነቆ ነው የያዘው እዛው ያለው የእርስ በርሱ ምንሻና አድማ በታኙ ነው። ገንዘብ እየተከፈለው ኃይለኛ በጀት ተበጅቶለት የፋኖን እያስጠቆረ የፋኖን ቤተሰብም እያስጠቃ ያለው ማለት ነው።
ስለዚህ መፍትሄው ምንድን ነው? እንዴት ነው የሚጸዳው?
መፍትሄው ወደ አንድነት መጥቶ እነዚህን በፖለቲካ ልዩነት ያላቸውን ፋኖ ትክክለኛ የህዝብ ልጅ መሆኑን አምነው ወደ ፋኖ እንዲመጡ በፖለቲካውም ሊቃኑም ውጭ ያሉትም ሰዎች እርስ በርሳቸው በጎጥ ከሌ ልክ ነው ከሌ ልክ አይደለም የሚሉትን ትተው ፋኖን ትክክለኛ አስረድተው እዛ እርስ በርሱ የሚታኮሰውን እርስ በርሱ ያለው ይሄ አድማ በታኝና ምንሻ የሚባለውን በገንዘብ ተገዝቶ ነገ ላይ የትም እንደማያደርስ አሳምነው ፋኖ ወደ አንድነት እንዳለ ሁሉ ይሄ አድማ በታኝና ምንሻ የሚባለው ወደ ፋኖ ከመጣ ሌላው ገብስ ነገር ነው።
እኮ እንዴት ነው የሚመጣው? የሚመጣው በጸሎት ነው የሚመጣው? በፖለቲካ ሰርታችሁ ነው? እንዴት ባለ ተአምር ነው ሊመጣ የሚችለው? እሱ እኮ ነው ችግር የፈጠረው እሱ መሰለኝ። ለዛ መሰለኝ እዚህ እኮ መድረክ ሰጥቻችሁ እያወራን ያለ ነው። እንዴት ነው የሚመጡት?
አንደኛ በጸሎት ሳይሆን ፋኖ እርምጃ ቆራጥ እርምጃ መውሰድ አለበት። በሚማርካቸው ምንሻዎች ላይ ምናምን የራሱን እርምጃ ከወሰደ እኔና እየተቀጣ ሊሆን ይችላል። ሁለተኛ ውጭ ያለው ዲያስፖራው አቤት
እርምጃ ማለት
አሁን እንዳልኩህ በወንድሜ ነው ያጎቴ ልጅ ነው ምናምን ሳይሆን በቃ ተቃራኒ የሆነውን አካል የምትወስነውን ውሳኔ መወሰን መቻል አለብህ እንጂ እዚህ ልታወላውል የጓደኛዬ ዘመድ ነው፣ የጓደኛ ወንድም ነው፣ ወንድሜ ነው ልትል ተቃራኒ በአንተ ተቃራኒ የሆነው ሁሉ የሚያስፈልገውን እርምጃ መውሰድ አለብህ። እኔ ፋኖ ሆኜ የኔ ወንድም ምንሻ ከሆነ ውሳኔ ልወስንበት ይገባል።
እሺ፣ አንዴ ቃል አንዴ ቃል በመሀል ብዙ ስለገባው ደቂቃ አልጨምርልህም። ማጠቃለያ ሰጥና ወደ ምንቴ እንሄዳለን።
እና እዛ ጋር ልተውና ሌላው ደግሞ አሁን ዋናው የሚያስፈልገው ክልል ውስጥ ህዝቡ በምንድነው በአጠቃላይ በጦርነቱ በቆየ ቁጥር ያለው የተስፋ መቁረጥ፣ በመሰረታዊ ነገሮች መሰረታዊ ልማቶች የሚጎዳበት አጋጣሚ እንዳይከሰት ህዝቡ ወደ አንድነት እያንዳንዱ በተቃራኒ ያሉትን ምንሻ አድማ በታ የሚባሉትን ወደ ፋኖ እንዲመጡ በስብሰባም በምክርም በተቻለ መጠን ማወያየት መቻል አለበት።
እሺ፣ ልዕልና አማራ ናት እኮ፣ በአይን የምትታይ በቪዲዮ የምትታይ ልዕልና አማራ ናት። አብዛኞቻችሁ እንደውም በፎቶ በቪዲዮ ሳትታዩ እንኳን ሳትወጡ አማራ ነኝ ብላችኋል። አማራ ናት። አማራ አይደለችም ካልካት ፍርድ ቤት አቁማት እስኪ ማስረጃ አንጣና አማራ ለመሆኗን አሳይ። የተለየ ሀሳብ ስላለው ብቻ አማራ ልጆች አማራ አይደሉም ብላችሁ አታሸማቁ። አንዱም ችግር ይሄ ይመስለኛል። ቅድስት የፋኖ ደጋፊ ነሽ፣ አማራ ነሽ? እስኪ ንገሪን። ውይይቱ ለጊዜው ለአንድ ሰዓት ተኩል ያለ እነሱ ስለሆነ ማለት ነው። ባለፈው ሳምንት ለኦሮሞ ልጆች ሰፊ እድል ስለሰጠው በዚህ ጉዳይ ከእነሱ ጋር ላወራ ብዬ ነው። ቅድስት አለሽ?
እንደ የኔማ ይታወቃል። እኔ ኢትዮጵያዊ ነኝ፣ ግን አማራ cause አለው የምል ኢትዮጵያዊ።
አማራ cause አለው የምትይ ኢትዮጵያ ነሽ?
አዎ።
እና አማራነትም አለብሽ?
እንዴ ቤተሰቦቼማ አማሮች ናቸው፣ ግን ኢትዮጵያ አድርገው ነው ያሳደጉት።
አለቀ በቃ። እዚህ ውስጥ ብታዩዋቸው በሙሉ 100% አማራዎች ናቸው።
ለእኔ 100% ነው። ምንም 1% እንኳን ያልተነካካበት ነው።
እሺ ጥያቄ አለ። ባለፈው ሳምንት 100% መድረኬ ለኦሮሞ ልጆች ሰጠኋችሁ። አሁን ደግሞ መድረኬን 100% ለአማራ ልጆች ሰጠኋችሁ። ቴሌግራም ላይ እኮ በጻፍኩላችሁ መሰረት ነው እየሄድኩ ያለሁት። ቅሬታ ካለ ንገሩኝ፣ አስወርዳለሁ። ምንቴ አማራ ነህ? ተቸገርን እኮ ጎበዝ። ፖለቲካ አማራ ነህ፣ ስልጤ ነህ። እኔ በጣም ከሚያሳፍሩኝ ነገሮች አንዱ እንዲህ እያሉ ፖለቲካ ማውራት። እኔ እንትን አይደለም ግን ያላችሁበት ስለሆነ እንደው በዛ ላውራ ብዬ ነው። ምንቴ አማራ ነህ?
አመሰግናለሁ ቴዲ። አዎ አማራ ነኝ። የደንቢያ ጎንደር አካባቢ ካላወቀው ከአርበኛ ደረጀ በላይ አካባቢ አማራ ነኝ።
አለቀ።
አመሰግናለሁ እድሉን ስለሰጠኝ።
እሰጣለሁ። በቂ ይሄ በነገራችን ላይ ይሄ አሁን የማደርገው ነገር የመጨረሻ የድንጋይ ዘመን ሰዎች እንኳን እንዲያደርጉ ኦሮሞ፣ አማራ፣ ስልጤ እያልኩኝ ፖለቲካ ሳወራ እኔ ለራሴ shame ነው የሚይዘኝ ያለንበት ስለሆነ እኔም ብጠይቁኝ ከዚህ ውስጥ መውጣት አለብን። ነገር ግን okay መሬት ላይ ያለው ቅኝቱ የብሔር ፖለቲካ ከሆነ okay በዛ አውድ እንሂድ ብዬ ነው። ምክንያቱም ባለፈው ሳምንት እንደነገርኳችሁ በዛ አውድ ለኦሮሞ ልጆች ሰፊ እድል ስለሰጠሁኝ ነው አሁን ለእናንተ እድል የሰጠሁት ማለት ነው። ፖለቲካው እኔን ብትጠይቁኝ ከዚህ እሳቤ መውጣት አለብን። ሲሆን ሲሆን ብናወራ በሀሳብ ባወራ ስለ ኢኮኖሚ ፖሊሲ፣ ስለ ውጭ ጉዳይ ፖሊሲ፣ ስለ national interest እንዴት የስራ አጥ ቁጥሩን እንዴት እንቅረፍ፣ ስልጣን ብትይዝ እንዴት ነው መንግስት የምትመሰርተው፣ እንዴት ያለ መንግስት ነው የምትመሰርተው፣ የአንተ ሀሳብ ኢኮኖሚ ፖሊሲ ከሱ በምንድን ነው የሚለየው? በዚህ ዙሪያ ላይ ብናወራ ፖለቲካ እኮ እውቀት ነው። ሌላው ሀገር ላይ ፖለቲካ ጥበብ ነው። የሌላ ሀገር ፖለቲከኞችም ሲያወሩ ስትሰሟቸው በ30 ደቂቃ ንግግር ብዙ እውቀት ትቀስማላችሁ። የእኛ ሀገር ፖለቲከኞችን ለ2 ሰዓት ብታደምጡ መጀመሪያ ከነበርባችሁ ንቃተ ህሊና 15% ትቀንሳላችሁ፣ ዶማ ትሆናላችሁ። የእኛ ሀገር ፖለቲከኞች የብሔር ብሔረሰብ ፖለቲካውን ብትሰሙት ማለት ነው። ያው የምትሰሙት አሁን የደረስንበት ደረጃ ይውላችሁ። ወላይታና የከምባታ ብሔርተኞች ትንቅንቅ ላይ ናቸው። በምን በሉኝ፣ አሁን የደረስንበትን ፖለቲካ ልነግራችሁ። በከምባታና በወላይታ ድንበር መሃል አጆራ የሚባል ፏፏቴ አለ። በጎን በኩል አጆራ ፏፏቴ የከምባታ ዞን ሀደሮ ጡንጦ ወረዳ ነው የሚገኘው። የከምባታ ልጆች ካላችሁ ታግዙኛላችሁ። Half part ኡ ወላይታ ዞን ቦሎሶ ሶምቤ ወረዳ አጆራ ቀበሌዎች ነው የሚገኘው።
ይሄ ፏፏቴ ይገባኛል፣ የኔ ነው የኔ ነው በሚል ትንቅንቅ ላይ ናቸው። ታምናላችሁ? ታምናላችሁ? እኔ ባለሁበት ሀገር ላይ ኒያግራ የሚባል ፏፏቴ አለ። የአባይን ስንት 20 30 እጥፍ የሚሆን አሜሪካንም ትጠቀምበታለች፣ ካናዳም ትጠቀምበታለች። እንዴት ያምራል መሰላችሁ! እንዴት ያለ የቱሪስት መስህብ መሰላችሁ! ጎግል ላይ ወይም ደግሞ ዩቲዩብ ላይ ገብታችሁ Niagara Falls ብላችሁ check አድርጉ። ኒያግራ የሄዳችሁ ሰዎች ታውቃላችሁ። አንድም ቀን ኒያግራ የእኛ ነው ሲሉ አሜሪካኖች አሰሟቸውም፣ ካናዳዎች ሲናገሩ አሰሟቸውም። ከፈለግ ከተመቸ በአሜሪካ side ነው ሆነ ፎቶ ትነሳለህ። ድንበሩን ካለፍክ ለአሜሪካ ትከፍላለህ፣ በዚህ ከመጣ ለካናዳ ትከፍላለህ። Boom አለቀ። በጀልባ ትሄዳለህ፣ ትጠቀማለህ። እኛ ሀገርስና የቦሎሴ ቦምቤና የሀዳሮ ጡንጦ ወረዳ ነዋሪዎች አጆራ ይገባኛል በሚል ትንቅንቅ ላይ ናቸው። እዚህ ደረጃ ነው የደረስነው። ይሄ እርግማን ነው ጎበዝ። እኛ ጤነኛ ብንሆን ከሌላው ዓለም ሰው ተደብቀን ነው መኖር ያለብን። ቁም ነገር ማፈር አለብን እና እያራመድን ያለነው ፖለቲካ እንዳይመስላችሁ ግድ ሆኖብን የገባንበት ስለሆነ ነው። እሺ የሆነ ሆኖ እያወራሁ ያለሁት ለአማራ ልጆች ብቻ እድል እሰጣለሁ ስላችሁ ሌሎቻችሁ እንዳታኮርፉ ብዬ ነው። እሺ 8 ደቂቃ አለ። ምንጤ ምን ትላለህ በተነሱ ሀሳቦች ላይ?
አመሰግናለሁ ቴዲ፣ እንደዚህ ድምፅ አልባ የሆነን የአማራ ልጆች እድል ስለሰጠህን በጣም አመሰግናለሁ። ወደ ትግሉ ስገባ እኔ ከሌሎች አማሮች ለየት ያለ ሀሳብ ነው ያለኝ። ምክንያቱም እኔ እንዳንድ አማራ ትግሉ በደመ ነፍስ የተገባበት ትግል ነው ብዬ ነው የማምነው። ማሳያውም እኔ ሳድግ ጎንደር አካባቢ በታሪክ የአማራ ክልል ባንዲራ ምን እንደሆነ አላውቅም። የአማራ ብሔራዊ መዝሙር ምን እንደሆነ አላውቅም። ኢትዮጵያዊ ነህ ተብዬ ነው ያደግኩ። ጥሩ ትግሉ በደመ ነፍስ ነው የተገባ ያልኩበት ምክንያት አማራነት፣ ብሔርተኝነት ለመላ አማራ ሳይሰበክ በአንድ ጀንበር ዘለው ወደ ትግል አስገቡን። አማራ ማለት ምንነት ብሔርተኝነቱን ለህዝቡ ሳያሰርጹ ሳይነግሩ ወደ ትግል ዘለው ገቡ። ወደ ትግል ተዘሎ ተገባ። ይኸው ድፍን 2 ዓመት ሊሞላ ነው። ጭራሽ ዲያስፖራው ተከፋፍሎ የጎንደር ዲያስፖራ ለብቻ ነው፣ የጎጃም ፖለቲካ ተንታኝ ለብቻ ነው። Group group ፈጥሮ ይባስኑ ብሎ ለ50 60 ዓመት እንግዲህ እኛ የአማራን ታሪክ በመጽሐፍ እንኳን ስናነበው እንደዚህ አይነት አማራ ወደኋላ 50 60 ዓመት እጀ ታሪክ እንኳን መጽሐፍ ስለ አማራ ስለ ክልሌ ታሪክ ሳነብ እንኳን በዘመናችን እንደዚህ አይነት መከፋፈል አማራን ገጥሞት እንደዚህ አይነት ሰሜን ጎንደር፣ ደቡብ ጎንደር፣ ምስራቅ ጎጃም፣ ምዕራብ ጎጃም ተባብሎ እንደዚህ አይነት መሰነጣጠቅ እንዳውም ለኛ ውድቀትና ሽንፈት ነው ያመጣብን። ይሄ ትግል አማራ አንድ ነበር ከዚህ ትግል በፊት። ተመልከት፣ እኔ ሀቅ ነው የምናገረው። ተመልከት አሁን ላይ የጎጃም ፖለቲካ ዲያስፖራው ተንታኙ ለነዘመነ ካሴና ለነአስረስ order የሚሰጥ ዲያስፖራ ለብቻ ነው። ለነ ባየቀናውና ለነ ደረጀ በላይ ትዕዛዝ የሚሰጥ ዲያስፖራ group ለብቻ ነው። ለነ ምሬ ወዳጆ በቃ ተሰነጣጥቋል። እንዴ ምንድን ነው በዘመናችን አይተነው የማናውቅ መሰነጣጠቅ ያመጣብን ትግል ነው። እኔ ትግሉን ይሄው 2 ዓመት 2 ዓመት ይኸውልህ በህዝብ ውስጥ መሽገህ ክልል ውስጥ በህዝብ ውስጥ መሽገህ የምታደርገው ጦርነት ከ2 ዓመት በላይ ምን ይሉሃል እንደዚህ ስትላቸው 17 ዓመት ወያኔ የታገለ ተንቤን በረሃ ወርዶ ነው በህዝብ ውስጥ ክልሉን እያወደመ እኛ ግራ ገብቶናል። ትሄድ ላለፉት 2 ዓመታት አማራ ክልል አንድ ነጭ አንድ ቱሪስት ዝር የሚል የለም። ይሄ የምታየው መልኩን ደብቆ ፖለቲካ ተኩስ ግደል አዲስ አበባ ሄዶ ተዝናንቶ ነው የሚመጣ ራሱን ደብቆ። ክልሉ ጋር እንኳን አማራ ክልል ከተወለደበት ቀይ መሄድ አይችልም። አባይ በረሃን ጎጃም ሽግር ስትል ኬላ ይጀምራል። የጎበዝ አለቃው በዝቷል። የፋኖ አደረጃጀት ብዛቱ ቁጥር ስፍሩን ልነግርህ አልችልም። በአራቱም ክፍለ ሀገር በጎጃም፣ በወሎ፣ በጎንደር፣ በሸዋ ልነግርህ አልችልም። እርስ በርስ አይገባባ ሰፈር ሰፈር በቃ 50 60 ይሆናል። በቃ አንድነት የለም። እንደምታየው ነው። መደባበቅ አያስፈልግም። እኛ ግራ ገብቶናል። ዲያስፖራው እዚህ ቁጭ ብለህ Chick-fil-A ና Starbucks ን እየበላ እዚህ ፒዛን እየበላህ አዲስ አበባ እንኳን ተዝናንቶ ነው የሚመጣ እያልኩ ነው ቴዲ። ወደ አማራ ክልል እንኳን join አረግ ሄዶ አዲስ አበባ 2 ወር 3 ወር ፈሽ ብሎ ነው ተመልሶ ይመጣ። እዚህ ፖለቲካ ተኩስ ግደለው ምን በለው የሚል ህዝቤ መከራውን አይቷል። ወይ አንድነት የለ በቃ ግራ ገብቶት ነው ያለ። መንግስት የሆነች ወረዳ በቃ አማራ እርስ በርሱ ነው የሚታኮስ። የሆነች ወረዳ ፋኖ ሲይዝ እልልልልልል ይላል። እናቶቻችን እልልል እንኳን መጣችሁልን፣ መከላከያ ሲወጣ ማለት ነው ለሰዓታት እልልል እንኳን ፋኖዎቻችን መጣችሁልን ይላል። ፋኖ ደግሞ ከ2 ሰዓት በኋላ በዚህ በሞርታር በዚህ በፓትሮል መጥቶ ደግሞ ፋኖን ደግሞ ሲያስወጣው መከላከያ እልልልልልል ግራ ገብቶት ነው ያለ። ሁሉም ሲመጣ እልል ነው የሚል ህዝቡ እልል ግራ ገብቶታል። ምክንያቱም ምርጫውን እንኳን ቴዲ ህዝቤ ተቸግሯል። ምርጫህ ምንድን ነው ብትለው አፈሙዝ ስለተደቀነበት ይሄ ህዝብ ይሄ ምስኪን ገበሬ ምርጫውን በትክክል ይሄ ነው ይሄ ነው ምርጫዬ፣ ሰላም ነው ምርጫዬ፣ ወይ ፋኖ ቀጥል፣ ተኩሱን ቀጥል፣ በትክክል ምርጫውን አያስቀምጥም። ግራ ገብቶት ነው ያለ ትግሉ። በቃ እኛም የምናውቃቸው 13 ዓመት 14 ዓመት የወንድ ሚስት ገለው የሸፈቱ ሰዎች ይሄ ፋኖ አደረጃጀት ሲመጣ መሪ ሆነው ወደፊት መጥተዋል። ይሄ ያልተማረ ከሆዱ የዘለለ የማያስብ የገበሬ ልጅ ነፍጥ አስታጥቀውታል፣ እሳት አስጨብጠውታል። Out of control ሆኗል ክልሉ እንደምታየው ነው። ዲያስፖራውም ተከፋፍሏል፣ ምድር ላይ ያለም ተከፋፍሏል። ግራ ገብቶታል ህዝቤ። እኔ በጣም በጣም እኔ አዝናለሁ። እኔ አሁን ለ2 ወር ከምናምን ሄጄ ነበር። አዝናለሁ። በቃ በየ 50 ኪሎ ሜትሩ በቃ ኬላ በኬላ ነው። ኬላ በኬላ ዘመድ ሙቶ እንኳን ከወረዳ ወደ ወረዳ ሰርግ አትሄድም፣ ለቅሶ አትሄድም። ተው ከጎጃም ባህር ዳር ምናምን የሚለው እንተው ዝም ከወረዳ ወደ ወረዳ ሬሳ ዘመድ መቅበር አልተቻለም። ምንም ግራ ገብቶት ነው ያለ ህዝብ። ምንድነው ስትላቸው በቃ በደፈነው ዝም ብለህ ካፈርኩ አይመልሰኝ ተኩስ ተኩስ እየተታኮሰ እኮ ያለው ሚኒሻውና አማራ ከአማራ እኮ ነው እየተበላለ ያለ። እኔ አዝናለሁ። መከላከያ ሰራዊት ይተኩሳል፣ ውሸት። መከላከያ ሰራዊት የጀበና ቡናውን እየጠጣ ታሸገ ውሃውን ቁጭ ብሎ mission ሲሰጠው ከስንት አንድ ወይ መንገድ ተዘጋ፣ የፌዴራል መንገድ ተዘጋ ሂድ ሲባል mission ሲሰጠው ብቻ ነው እንጂ የሚሄድ እየተታኮሰ ያለ ሚኒሻና ፋኖ ነው። ደግሞ ታውቁታላችሁ፣ አማራ በባህላችን እንደሚባል አለ። አዙሪት ውስጥ ከተውና ዛሬ አንድ ሚኒሻ ብትገል ነገ ሰላም ይሆናል። ማን እንደገደለው ወሬ ይቀበላል። አማራን እርስ በርሱ አዳምተውታል። የተጋደለ ያለ አማራ ከአማራ ነው። ተው፣ የጦርነት መጨረሻው እርቅ ነው። በጠረጴዛ ዙሪያ አንድነት ፈጥራችሁ ኑ፣ ህዝቡም ሰላም ያገኝ። ካለበለዛ ይሄ 2 ዓመት መሽገሃል፣ ህዝቡም አላረሰ፣ መዳበሪያም አልገባለት፣ ምርጥ ዘርም አላገኘ። 2 ዓመት survive አድርጓል። ከጎተራው ያለውን እህል ቀስ አድርጎ እየያዘ አንተን እየቀለበ። ከዚህ በኋላ ግን የአማራ ገበሬ አዲስ አበባ ላይ ስትለምን ነው የምታያት ርቧት። ይሄ ነው fact ኡ። መደባበቅ አያስፈልግም። የዓለማችን የተካሄደ ጦርነት ሁሉ በድርድር ተመልከትና ጌታቸው ረዳ ምንድነው ተንቤን በበረሃ ላይ ቁጭ ብሎ ምንድነው ሲሉ የነበርና አብይ አህመድ ኤርዶጋን አያድንህም፣ ፑቲን አያድንህም እያለ እየፎከረ ነበር። ፎከራ ላይ ጌታቸው ረዳም አልጠቀመ የተባለ ወጣት ረገፈ። አሁን ላይ ተጨባብጦ ነው ያለ፣ ተጨባብጦ እየሰራ ነው። ስለዚህ እኛ ወደ ሰላም ነው። ምንም በቃ 2 ዓመት አየነው። እዚህ በኋላ አሚን ህዝቡ ትከሻው ዝሏል፣ አይችልም። ገበሬው እዚህ በኋላ survive ማድረግ አይችልም። እንኳን አንተን feed ሊያደርግ ለራሱ ራሱ አልዘራም፣ feed አንተን አያደርግም። በቃ እዚህ በኋላ እኔ ዲያስፖራ ወጣ የምደሰኩረው ነገር ውሸት ነው። ምድር ላይ ሰው ተሳቆ ነው ያለ። ይሄን ልል እወዳለሁ። Thank you እድሉን ስለሰጠኝ ትሄዳችን።
Thank you። የተናገረው ነገር አብዛኞቹ የአማራ ልጆች የሚገዙት ነው። የአብዛኞቻችሁ ችግር ቅድም እንዳልኩት ነው። እንደ ፋብሪካ እቃ ልክ ወጥ የሆነ ሀሳብ ይኑረን ትላላችሁ። አንድ የአማራ ልጅ ይሄ ጦርነት ወደኋላ እየመለሰን ነው፣ ትክክለኛ አይደለም የማለት መብቱ የተጠበቀ ነው። አንተ እንዋጋ የማለት መብት እንዳለ ሁሉ፣ ተኩሳለሁ የማለት መብት እንዳለ ሁሉ፣ no በዚህ መንገድ አይደለም የአማራ ትግል ጥያቄ ሊመለስ የሚችለው የሚለውንም ማድመጥ አለብን። ልክ አንተ መስማት የማትፈልገው ነገር መናገር ሲጀምር ስም ትለጥፋላችሁ። አንዱም ትልቁ ችግራችሁ ይሄ ይመስለኛል። ከእናንተ ሀሳብ የተለየ ሀሳብ ያለው that's why እኮ ብዙ የአማራ ምሁራኖች ወደ መድረክ የማይመጡት የሰለጠነ ሀሳብ ይዘው ሲመጡ ትሳደባላችሁ፣ ታሸማቃላችሁ፣ አማራነትን ትነፍጋላችሁ። እንዴ at the same time ነፃ አወጣለሁ ትሉታላችሁ ራሱን።
ሀሳብ ሊሰጥ ሲል ደግሞ የተለየ ሀሳብ ስለሆነ ብቻ ታባረዋለህ። እንዲህ ይህንን ነገር ትክክል አይደለም። ካልተመካከር ካላወራ ዓለም ላይ እኮ የትም ቦታ የለም እኮ። የኛ ሀገር ዲሞክራሲ ያመጣለሁ ትላለህ፣ የሌላኛውን የዲሞክራሲያዊ መብት ደግሞ ትቃረናለህ። አመጣዋለሁ፣ አሳካዋለሁ ወይም ተነፍጌያለሁ፣ አጥቻለሁ የምትለውን ዲሞክራሲ መጀመሪያ በማለማመድ ሰዎች እንዲናገሩ አንተ መስማት ባትፈልግም ሲናገሩ ከማድመጥ ነው መለማመድ ያለብህ። ያልተለማመድከውን ዲሞክራሲ ከየት ነው የምታመጣው? ስለዚህ ቢተናነቅም የተለያዩ እሳቤዎችን ትሰማለህ፣ መዋጥ አለብህ። መሬት ላይ ያሉ በርካታ የአማራ ልጆች እየሰሙ ነው። ሳስፋ ሌሎቹን ሳላስገባ እናንተን ብቻ አስገባሁት። ለዛ ነው አየር ላይ ያለ ንግግር ነው። ማንም የታዘበውን የመናገር መብቱ የተጠበቀ ነው። ማንንም እንዳትፈራ። እታኮሳለሁ ብለህ መምጣት መናገር መብት ነው። መታኮስ የለብንም የማለት መብትም የተጠበቀ ነው። በዚያው ነው request ስትልኩልኝ መላክ ያለባችሁ። Thank you ሁላችሁም tap tap እያደረጋችሁ፣ tap tap እያደረጋችሁ please። ዩናይትድ አማራ 8 ደቂቃ አለ። የሚናገሩት ንግግር በጥራት ወደ እናንተ እንዲደርስ tap tap አድርጉ።
Okay, thank you ቴዲ፣ አመሰግናለሁ። እንደተለመደው ዛሬ ደግሞ በተለይ ደግሞ ምስጋናዬም በደንብ ጠንከር ይላል ለአማሮች ብቻ ብለህ መድረክ ስለከፈትክልን ማለት ነው። እዚህ አንዳንዶቹ ኦሮሞም ቢሆን ይመለከተዋል አማራ ብለው ሲጽፉ ስላየኋቸው እንድናስብበት ብዬ ነኝ። በተረፈ እኔ ቴዲ አንዱ ትልቁ ችግራችን በዚህ በአማራ ትግል ውስጥ በአማርኛ የሚባል አንድ አባባል አለ። በቅሎ አባት ማን ነው ሲባል ፈረስ አጎቴ ነው አለ ይባላል። አሁን እዚህ ጋር በጣም ያስቸገሩን ፈረስ አጎቴ ነው የሚሉ ሰዎች በዝተዋል። የተጠየቁት በቅሎ አባት ማን ነው ነው፣ ፈረስ አጎቴ ነው የሚሉ በርካቶች ናቸው። የማይመለከታቸውን ይመለከተኛል የሚሉ በዚህ በአማራው ትግል ውስጥ ገብቶ አሁን እንደዚህ አይነት ካድሬዎች የአማራው ትግል እና ትግል ገጥመህ መንገዱ ሁሉ ገንፎ ሊሆንልህ ትፈልጋለህ እንዴ? የህልውና ትግል ገጥሞኛል ስትል ምን እያልክ ነው? የመኖርና ያለመኖር ጣፋንታዬ በዚህ ገዥ መደብ ውስጥ ተመድቧል። የመኖርና ያለመኖር ጣፋንታዬ በዚህ ስርዓት እጅ ሆኗል እያልክ እየተዋጋ ዛሬ 2 ወር ሄጄ ነበርና መንገድ ሁሉ ተዘጋግቷል ምናምን፣ አይ የለም አንተ ትመጣለህ ተብሎ ቃጤማ ሊዘረጋልህ ትፈልጋለህ። ምን አይነት ሰዎች ናቸው እዚህ ጋር እውነት ለመናገር የዚህን ትልቅ ህዝብ እንትን ዕጣ ፋንታ ወስደህ ለዚህ ምንነቱ ለማይታወቅ ለአብይ አህመድ ጠቅልለህ ልታስረክበው ትፈልጋለህ። እጅ ስጥ እያልክ ታወራለህ። እንዲህ አይነት መንፈሰ ድዌዎች ናቸው በዚህ ትግል ውስጥ ያሉት። የዚህ ትግል ደጋፊ ነኝ ብሎ የሚያስቡ ትግል ውስጥ ያለው ትጥቅ ትግል ነው ያለው። ትጥቅ ትግል ወንድነትን የሚፈታተን ትግል ውስጥ ገብተህ መንገዱ ተዘጋብኝ፣ ኬላ በዛብኝ ምናምን ልትል ትችላለህ። ኦሮሞ የሚባለው ክልል ውስጥ በነፃነት ትሄዳለህ ወይ? አንድ ቀበሌ ሄደህ በማመልከቻ በአማርኛ ጽፈህ ጉዳይ ማስፈጸም ትችላለህ? ታዲያ ጦርነት ያለበት ቀጠና ላንተ ተብሎ ሊዘረጋልህ ነው ወይ? ይሄ በጣም አሳፋሪ የሆኑ ሰዎች አሉ። እዚህ አማራ ነኝ ብሎ ሲናገሩ ደግሞ የዛን ትልቅ ህዝብ ስም ሲጠሩት ማፈር አለባቸው እኮ ለመናገር ቀልደኛ። አንድ ወንድሜ እዚህ ፋኖች እዛ እርስ በርሱ ለስልጣን እየተጣላ ነው ሲል በጣም ነው ማፈር ያለበት። በስልጣን የሚጣላ ፋኖ የለም። ንግግሮች አሉ።
እዚህ ጋር አንድ ጥያቄ okay፣ ወደዛ ትመጣለህ። ለምሳሌ መሬት ላይ ያሉ አማራዎች ክልል ውስጥ ያሉ የዕለት ተዕለት እንቅስቃሴዎቻችንን መከወን አልቻልንም። ነጋዴው መነገድ አልቻለም። ተማሪው ትምህርት ቤት መሄድ አልቻሉም። ብዙ ቦታ ኬላ አስቀምጠህ ሰው ይሰላቻል። ከኬላ ኬላ ከኬላ ኬላ፣ ያው ምንነቱ ማይታወቅ ኬላ፣ ያውም ደግሞ ተመን እንኳን ተመን ተተመኖለት እንኳን ቢሆን አንድ ነገር ነው። መከራችንን እያየን ነው። ይሄ ደግሞ የሆነው ወይ አንድ ወጥ የሆነ አደረጃጀት ውስጥ ገብተው march ማድረግ አልጀመሩም፣ ወይም ደግሞ የሆነ እየተጓዙ አይደለም። አሁን ውጊያው የሀገር መከላከያ ሰራዊት ቁጭ ብሎ ውጊያው ውዝን ሆኗል። እርስ በርስ ነው የተታኮሱ ያሉት እና ለዚህ ደግሞ ትክክለኛ የፋኖ አደረጃጀት መሪዎችም ሲናገሩ ነበር። በዋነኛነት እየበጠበጡን ያሉት ከሀገር ውጭ ያሉት ናቸው ይላሉ።
አብዛኞቹ አማራ አይደሉም። They don't care። አማራ አይደሉም። They don't care። አማራ ክልል ሄደውም አያውቁም። ቤተሰብ የላቸውም። አንዳንዶቹ immediate family ያላቸው፣ እናትና አባቴ ባለበት ቦታ ላይ ተኩስ እየተተኮሰ አንድ ማላቀው ሰውዬ መጥቶ እንዲተነትን ነው የምትፈልገው? ይህን ነው እያሉ ያሉት። ወገኖቼ ባሉበት ቦታ ላይ ወገናቸው የሌሉ ሰዎች እንደፈለጉ ገንዘብና ዝና እስካስገኝላቸው ድረስ እንደፈለጉ እየተነተኑ ነው ያሉት። ስለዚህ በዋነኛነት ከሀገር ውጭ ያላችሁ፣ ሳይበር ላይ ያላችሁ እያመሳችሁን ነው። ይሄን ነው ዘመነ ካሴ እየተናገረ ያለው። ቅድም ያስደመጥኳችሁ ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ ይላል። Which is ብልጽግናም የራሱ አደረጃጀትን ይዞ አራቱ አውራጃዎች ውስጥ ገብቷል። አንዳንዶቻችሁ የአማራ ልጆች በነገራችን ላይ ትክክለኛ ሀሳብ ላይ ነው ያላችሁት። አንዳንዶቻችሁ brainwash የተደረጋችሁ ናችሁ። አንዳንዶቻችሁ የነቃችሁ ናችሁ። አንዳንዶቻችሁ ሰርገው በገቡባችሁ ሰዎች አእምሯችሁ የተቆለፈ ነው። ምን እንደምትናገሩ አታውቁትም። ይሄን ነው እያለ ያለው። ያሉን አራት የአውራጃ ፋኖ አደረጃጀቶች ብልጽግናን ጨምሮ፣ ብልጽግናም አለ እያለ ነው። 44 ስውር ፍላጎት፣ imagine፣ 44 ስውር ፍላጎት፣ ሁለት ስውር ፍላጎት ራሱ ይከብዳል። 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት ጠቅላይ ሚኒስትሩ ዓመት ብትዋጋ አታሸንፈኝም ነው ያለው። ዘመነ ካሴ 44 ዓመት ብትዋጋ እንኳን ኢንች አትራመድም ነው እያለ ያለው። እና በዚህ ጉዳይ ላይ ምን ትላላችሁ? ለምን ከሀገር ውጭ ያላችሁ ሰዎች በዚህ ደረጃ አጀንዳ ከመሬት ወደ ላይ መምጣት ሲገባው እናንተ ከአየር ወደ ታች ነው እየላካችሁ ያላችሁት? እና እናንተ አይደላችሁም ወይ በዋነኛነት ወጥ የሆነ አደረጃጀት እንዳይኖር እያደረጋችሁ ያላችሁት? ይሄን ደግሞ ትክክለኛ የአማራ ልጆች፣ ሁላችሁንም የአማራ ልጆች አድርጌ ነው እዚህ ጋር የምወስደው። Obviously አማራ ነን ብላችሁ ነው የገባችሁት። አማራዎች ናችሁ። በራሳችሁ ትግል ላይ አማራ ነን አማራ የሆኑ ሰዎች እንደፈልጉ እንዲያምሱ እንዲያጨመላልቁ ለምንድን ነው የፈቀዳችሁት? ወጥ የሆነ አንድ አደረጃጀት ይዛችሁ ዝሆን የሚያክለውን cause ኣችሁን ከፊት አስቀምዳችሁ ለምንድን ነው መታገል የከበዳችሁ? በዚህ ጉዳይ ምን ትላለህ? ዩናይትድ አማራ፣ 8 ደቂቃ አለ ወንድሜ።